ሰላም ሻሎም፣ እንደምን አላችሁ? የጌታ ኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ። እንዴት ናችሁ ሙስሊሞች? አሰላም አላይኩም ያጀማ፣ እንዴት ናችሁ? ደህና ናችሁ? ዛሬ ፈተና ይህን ፕሮግራም ለምትመለከቱ ሁሉ፣ ለክርስቲያኖች፣ ለሙስሊሞች፣ ለኤቲስቶች፣ ለማንኛውም የሰው ዘሩ ሁኖ ለሚያነብ፣ ለሚሰማ፣ ለሚያደምጥ በሙሉ ከእህታችን ፈተና ቀርቧል። እንግዲህ ፈተናውን ማን እንደሚያልፍ ባናውቀውም ጥያቄውን ከመጠየቅ ወደኋላ አንልም ማለት ነው። ስለዚህ የዛሬው ጥያቄ ከመጽሐፍ ቅዱስ ጥያቄ ታመጣልናለች እህታችን። እንድትሳተፉና አስፈላጊውን መልስ እንድትሰጡ አደራ በሰማይ አደራ በማለት የተጋበዛችሁ መሆኑን ልናሳውቅ እንወዳለን። የዛሬው ፕሮግራም እንዲህ ነው።
متى إصحاح 24 الآية 11 قال الرب
የዛሬው ጥያቄ የሚመጣው በማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ እንዲህ የሚል እናገኛለን።
يسوع: سيأتي من بعدي أنبياء كذبة كثيرين ويضلون كثيرين.
ከኔ በኋላ ብዙ ሐሰተኛ ነቢያቶች ይመጣሉ፣ ብዙዎችንም ያስታሉ ይላል ጌታ ኢየሱስ።
حزر فزر.
ገምቱ እስኪ ገምቱ። ማን ነው? ማን ይመስላችኋል? ገምቱ።
من هم الأنبياء الكذبة الذين جاءوا بعد المسيح وأضلوا كثيرين؟
ከኢየሱስ ክርስቶስ በኋላ የመጣና ብዙዎችን ያታለለ፣ የሸወደ፣ ያጭበረበረ ነቢይ አለ ወይ? ማን ይመስላችኋል?
سؤال للإخوة المسيحيين والإخوة المسلمين.
ይህ ጥያቄ ለወንድም ለክርስቲያን ወንድሞችና እህቶቻችን እንዲሁም ለሙስሊም ወንድምና እህቶቻችን እኩል በእኩልነት የቀረበ ጥያቄ ነው። የዲሞክራሲ ጥያቄ ነው። ስለዚህ አጭበርባሪው ነቢይ ማን ይመስላችኋል? ማን ነው?
أنا أسمع تعليقاتكم.
እና comment ኣችሁን በእንትና መልሳችሁን በጣም በጉጉት እጠብቀዋለሁ።
لا تنسون ال like وال share وال repost.
እንዲሁም share አድርጉ፣ like አድርጉ፣ repost አድርጉ። እንዴ ዝም ትላላችሁ? እንዴ ይሄን የመሰለ
وأتمنى أسمع الإجابة الصحيحة من الإخوة والأخوات اللي راح يشاركون بالتعليقات. من هو النبي الكذاب الذي جاء بعد المسيح وأضل كثيرين؟
በመጨረሻ ደግሞ አለሁ እና ትክክለኛውን መልስ እንድትሰጡኝ አስባችሁ ፈልጋችሁ እንድትሰጡኝ እንድትመልሱልኝ ስል እንደገና ከኢየሱስ ክርስቶስ በኋላ የመጣ ብዙዎችን ያሳሳተ ገደል ያገባ ማን ነው ነው የምትለው። እሺ እንግዲህ የእናንተ መልሱ ለእናንተ ነው። Comment አድርጉ። ካላገኛችሁት ግድ የለም ታልፋላችሁ። ካለፋችሁ ነጥባችሁን እነግራችኋለሁ። እና ደህና ሆኑልኝ። ጌታ ኢየሱስ በነገር ሁሉ ከእናንተ ጋር ይሁን። ቻው።